የክረምት ወቅት ሲመጣ ተፈጥሮ በራሷ ውብ ለውጦችን ታስተናግዳለች። ደረቅ መሬት በለመለመ አረንጓዴ ይሸፈናል። አቧራማው አየር ታጥቦ ንጹሕ ይሆናል። ለዓይን የሚያሳሳው ፀሐይ ቦታውን ለቀዝቃዛና ለለስላሳ አየር ይለቃል። የኢትዮጵያ የክረምት ወቅት ከሰኔ መጨረሻ እስከ መስከረም መጨረሻ ድረስ የሚቆይ ሲሆን በአብዛኛው የሀገሪቱ ክፍል ደግሞ ዝናባማ ነው። ይህም ወቅት ታዲያ ለሀገሪቱ ኢኮኖሚ በተለይም ለግብርናው ከፍተኛ አስተዋጽኦ እንዳለውም ይጠቀሳል። ምንም እንኳ የክረምት ወቅት ብዙ ጥቅሞች ቢኖሩትም አንዳንድ አስቸጋሪ ሁኔታዎችና ተፈጥሯዊ አደጋዎችንም ያስከትላል። ከነዚህም ውስጥ ደግሞ ጎርፍ፣ የመሬት መንሸራተት፣ መብረቅ፣ በረዶ የቀላቀለ ንፋስና የተቆፈሩ የጉድጓድ ኩሬዎች ተጠቃሾች ናቸው። ውድ የገበያ ሚዲያ የልዩ ጥንቅር ተከታታዮቻችን፣ ለመሆኑ በሀገራችን በክረምት ወቅት እየተከሰቱ ላሉ አደጋዎች በመንግስት በኩል ምን ያህል ትኩረት ተሰጥቷቸው እየተሰራባቸው ይገኛል ስንል የሚመለከተውን አካል ጠይቀናል። ህብረተሰቡስ ለእነዚህ አስከፊና አሰቃቂ አደጋዎች እንዳይጋለጥም ምን አይነት የጥንቃቄ እርምጃ ይወስዳል የሚሉትን ጉዳዮችም በስፋት ልናጋራችሁ ወደድን። በተጨማሪም በእነዚህ ተፈጥሯዊ አደጋዎች ምክንያት የተከሰቱና የተሰሙ ጉዳዮችን እንዲሁም መደረግ ያለባቸው ጥንቃቄዎችስ ምንድናቸው የሚሉትን መረጃዎች ልናካፍላችሁ ወደናል። ታዲያ አብራችሁን ስትቆዩ የገበያ ሚዲያን like፣ share፣ subscribe እያደረጋችሁ በመረጃው ዙሪያ ደግሞ የምታካፍሉን ሀሳብ ካለ በ comment እንድታካፍሉን እየጋበዝን ወደ ዛሬው የልዩ ጥንቅራችን መረጃ እንሸጋገራለን። በኢትዮጵያ የክረምት ወቅት ድባቡ የራሱ የሆነ ውበት አለው። በየቀኑ በዝናብ ጠብታዎች መዝነብ፣ የአየር ንብረት መለስለስና የደረቁ ዛፎችም ቅጠል ለብሰው ለምለም መሆናቸው ስሜትን ያድሳል። ልጆች ዣንጥላ ይዘው በዝናብ እየተሯሯጡ ሲጫወቱ፣ ትላልቆቹ ደግሞ ከቤታቸው ውስጥ ሆነው የቡናቸውን ጽዋ ይዘው ሻይ ወይንም ደግሞ ቡናቸውን ሲጠጡ ውጭ ያለውን ሁኔታ ማየት እርካታን ይፈጥራል። ክረምት ላይ የአዕዋፋት ዝማሬ የሚደመጥ ሲሆን እንስሳትም በለመለመው መስክ ውስጥ ሲፈናጩ ይስተዋላል። ከተሞች ከወትሮ የበለጠ ንጹሕ ሆነው ሲታዩ፣ ቀደም ሲል ደረቅ የነበሩ መሬቶች፣ ተራሮችና ኮረብቶችን በለመለመው አረንጓዴ ተሸፍነው ውበትን ይላበሳሉ። በየመንገዱ ውሃ ይፈሳል። አንዳንዴም የውሃው ብዛት መንገድን ሊዘጋ ይችላል። የክረምት ወቅት ለብዙዎቹ በተለይም በከተሞች አካባቢ በቤት ውስጥ ዘና ብሎ መዝናናትን፣ መጽሐፍ ማንበብን፣ ፊልሞችን ማየት ወይንም ከቤተሰብ ጋር ጊዜ በማሳለፍ ይጠቀሙበታል። ይህን ሁሉ ውበት ያጎናጸፈው የክረምት ወቅት ታዲያ ለብዙዎቹ ተድላ ሆኖ የተፈጥሮን ድንቅ ትዕይንት አጣጥሞ የሚያሳልፉ እንዳሉ ሁሉ በተቃራኒው ደግሞ ደመናው በሰማይ ማንዣበብ ሲጀምር የመከራ ምጣቸውም በዛው ልክ በስጋትና በጭንቀት የሚያንዣብብባቸው ወገኖች እልፍ መሆናቸው ይገለጻል። በዚህም ክረምት ሲመጣ ከባድ ዝናብ፣ ጎርፍ፣ የመሬት መንሸራተት፣ መብረቅ፣ ቅዝቃዜና ሌሎችም አጠቃላይ የከባቢ የአየር መለወጥ በክረምት ወራት በሰዎች ሕይወት ላይ ከፍተኛ ተጽዕኖም አላቸው። በሌላ በኩል የኢትዮጵያ ከተሞች በተለይም እንደ አዲስ አበባ ያሉ በርካታ የሕዝብ ብዛት የሚገኝባቸው ስፍራዎች በክረምት ወራት በርካታ ችግሮች እንደሚያጋጥሟቸውም በተለያዩ ጊዜ ሲገለጽ ይስተዋላል። ዝናባማው ወቅት በአንድ በኩል ለግብርናና ለሌሎች የተፈጥሮ ሂደቶች አስፈላጊ ቢሆንም በሌላ በኩል ደግሞ በከተማው ነዋሪዎች ላይ አስከፊና ውስብስብ የሆኑ ችግሮችን ይፈጥራል። እነዚህ ችግሮችም ከሰዎች ኑሮ፣ ከኢኮኖሚያዊ እንቅስቃሴ፣ ከመሰረተ ልማትና ከጤና ጋር በቀጥታ የተያያዙ ስለመሆናቸውም በርካቶች ያነሳሉ። የክረምት ወቅት ዋነኛውና ትልቁ ተግዳሮት ደግሞ ከከተማው መሰረተ ልማት ጋር የተያያዘ ሲሆን አብዛኞቹ የኢትዮጵያ ከተሞች የመንገድ፣ የፍሳሽ ማስወገጃና የመኖሪያ ቤቶች ግንባታ ደረጃዎችም አነስተኛ ናቸው። ከዚሁ ጋር በተያያዘም በቅርቡ በለሚ ኩራ ክፍለ ከተማ አካባቢ በተቆፈረ ጉድጓድ ውስጥ በመግባቱ ምክንያት አንድ ሕፃን ሕይወቱ ማለፉ ይታወሳል። እንዲሁም በተመሳሳይ በንፋስ ስልክ ላፍቶ ክፍለ ከተማ የ7 ዓመት ታዳጊ በመኖሪያ ቤት ውስጥ ባለ የፍሳሽ ማጠራቀሚያ ታንከር ውስጥ ወድቆ ሕይወቱ አልፏል።
በትግራይ ክልልም እንዲሁ በአጸደ ሕፃናት ግቢ ሲውል የነበረው የ6 ዓመት ሕፃን በመንደሩ ውስጥ በሚገኝ ያላለቀ ሕንፃ ግቢ በተጠራቀመ የጉድጓድ ውሃ ውስጥ ሕይወቱ አልፎ መገኘቱን የሕፃኑ ወላጆች መግለጻቸውን ከቅርብ ጊዜ ክስተቶች መካከል ነው። ይህን አስከፊ አደጋ ተከትሎም በመንግስት በኩል ምን እየተሰራ ነው ሲል ገበያ ሚዲያ የአዲስ አበባ ከተማ እሳትና አደጋ ስጋት ስራ አመራር ኮሚሽንን ጠይቋል።
እንግዲህ ኮሚሽን መስሪያ ቤታችን ከሚሰራቸው ዋና ዋና ስራዎች የመጀመሪያው አደጋ እንዳያጋጥም አስቀድሞ መከላከል ላይ ነው በአደጋ ቅነሳ ዘርፋችን የሚሰራው። ሁለተኛው እንግዲህ ከዚህ አልፎ ለሚያጋጥሙ አደጋዎች ምላሽ መስጠት ነው። እንግዲህ ከዚህ ከጎርፍ ጋር ተያይዞ በአደጋ ቅነሳ ዘርፋችን የክረምቱ ጊዜ ከመግባቱ በፊት አስቀድመን የተጋላጭ ቦታ ጥናት ልየታ አካሂደናል። በእነዚህ ቦታዎች ላይም ተጋላጭ ጥናቱ ላይ መፍትሄም ጭምር የተመላከተበት ነው። ድጋፍ ግንብ የሚያስፈልጋቸው የፍሳሽ ማስወገጃ መስመሮችን እንደዚሁም ደግሞ ወደ ሌላ ቦታም ጭምር እንዲዛወሩ የሚሉ ምክር ሀሳብ ቀረበባቸው። እነዚህ የጥናት ውጤቶቹ ላይ እንግዲህ ከሚመለከታቸው ባለድርሻ አካላት ጋር አብዛኛው ሊባል በሚችል ደረጃ ማቅለያ እርምጃዎች፣ የማቅለያ እርምጃው እንግዲህ ቀደም ብዬ እንዳነሳሁት ድጋፍ ግንብ መገንባት፣ የፍሳሽ ማስወገጃ መስመሮችን ማስተካከል፣ እንደዚሁም ደግሞ ለአደጋ ተጋላጭ የሆኑ የማህበረሰብ ክፍሎችን ከአደጋ ወደ ተጠበቀ ቦታ እንዲዛወሩ የማድረግ ስራዎች ተከናውነዋል።
በዚህም በአዲስ አበባ ከተማ የሚገኙ ታዳጊዎችና ወጣቶችም በቂ የዋና ችሎታ ሳይኖራቸው ዋና ለመዋኘት በሚል በአቅራቢያቸው እለፍ ሲልም ከአካባቢያቸው ርቀው ወደሚገኙ ወንዞችና ውሃ ባቆሩ ጉድጓዶች ውስጥ እየገቡ ሕይወታቸውን እንደሚያጡ በመጥቀስ ይህንንም አስመልክቶ የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን የማሳሰቢያ መልእክቱን አስተላልፏል። በተለይም በአሁኑ ጊዜ ትምህርት ቤቶች ዝግ በመሆናቸው ታዳጊዎችና ወጣቶች ረጅም የእረፍት ጊዜ ስለሚኖራቸውም ወደ እነዚህ ስፍራ ሊሄዱ የሚችሉበት ሁኔታ ሰፊ በመሆኑ ወላጆች ለልጆቻቸው በቂ ጥበቃ ማድረግና ልጆቻቸውንም ማስገንዘብ እንደሚጠበቅባቸው የኮሚሽኑ የሕዝብ ግንኙነት ባለሙያው አቶ ንጋቱ ማሞ ለገበያ ሚዲያ ተናግረዋል።
ታዳጊዎች፣ ወጣቶች ረዥም የእረፍት ጊዜ ነው የሚኖራቸው እና በቤት መቆየት ምቾት አይሰጣቸውም። ያው ሁላችንም ያለፍንበት ነው እና ከቤት መውጣት ይኖራል። እንግዲህ እነሱ እንደ አንድ የጨዋታ አካል ነው የሚያዩት። ወንዝ አካባቢ ወርደው ለመታጠብ ዋና ሊዋኙ ይችላሉ። እንደዚሁም ደግሞ በተለያየ ምክንያት ተቆፍሮ ክፍቱን የተተውና ውሃ ቆሩ ጉድጓዶች ውስጥ ዋና ለመዋኘት እንቅስቃሴ ሊያደርጉ ስለሚችሉ እዚህም ላይ ከፍተኛ ጥንቃቄ መደረግ አለበት። በተለይ ወላጆች ትልቁን ኃላፊነት ይወስዳሉ።
የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን ሊያጋጥሙ የሚችሉ አደጋዎችን አስቀድሞ ለመከላከልም በተለያዩ አማራጮች ተከታታይ የሆኑ የግንዛቤ ማስጨበጫ መልእክቶችን እያስተላለፈ መሆኑን የገለጹት ባለሙያው ህብረተሰቡም በተለይም ደግሞ ወላጆች እንዲሁም ታዳጊዎችና ወጣቶችም ከኮሚሽኑ እየተላለፉ ያሉ የጥንቃቄ መልእክቶችንም እንዲተገብሩም አሳስበዋል። በተያያዘም ክፍት የሆኑና ለአደጋ አጋላጭ የሆኑ ጉድጓዶችን ክትትል በማድረግም እንዲደፈኑና እርምጃ እንዲወሰድ ከማድረግ አኳያም ከባለድርሻ አካላት ጋር እየተሰራ እንደሚገኝም ገልጸዋል። በተጨማሪም በክረምት ወቅት ለጎርፍ አደጋ ተጋላጭ ከሚሆኑ ዜጎች ወይም አካላት መካከል ደግሞ ሕፃናት ተጎጂነታቸው የጎላ ነው የተባለ ሲሆን በተለይም ጎርፍ ከሌላ ስፍራ ያመጣቸውን ቁሳቁሶች ማለትም እንደ ሃይላንድ፣ ብረታ ብረትና ፕላስቲኮች የመሳሰሉ ነገሮችን የሚለቅሙ ሕፃናትና ወጣቶች ላይ አደጋው ከፍተኛ መሆኑን በማንሳትም ባለፈው ዓመት ማለትም በ2016 ዓ.ም ከሌላ ቦታ ጎርፍ ያመጣቸውን ቁሳቁሶች ለመልቀም በየወንዞቹ ሲንቀሳቀሱ የነበሩ ሶስት ሕፃናት የአደጋው ሰለባ መሆናቸውንም ለአብነት አንስተዋል።
በሌላ በኩል ደግሞ ከተለያየ ቦታ ጎርፍ ያመጣቸውን ቁሳቁስ ለመልቀም እንግዲህ እነዚህ በተለምዶ ቆር ያለው የምንላቸው 2016 ላይ ሶስት ታዳጊዎች ቦሌ ክፍለ ከተማ ብረት፣ ሃይላንድ ምናምን ለመልቀም ሂደው በጎርፍ ተወስደው አስክሬናቸውን እንኳን ከ3 ቀን በኋላ ነው ያገኘነው እና በዚህ ረገድ ላይ እዚህ ላይ ጥንቃቄ ያስፈልጋል።
በተጨማሪም ከፍተኛ ዝናብ ሲጥል ከተሞች የጎርፍ አደጋ ሰለባ ይሆናሉ። ይህም ደግሞ በተለይ የፍሳሽ ማስወገጃ ቱቦች በቂ ባለመሆናቸው በተዘጋጉ ወይንም አቅማቸው ውስን በሆነባቸው አካባቢዎች ደግሞ እጅግ የገፋ እንደሚያደርገውም ይገለጻል። በየከተማው ጠባብ ጎዳናዎችና በቂ የፍሳሽ ማስወገጃ በሌለባቸው ሰፈሮች ውስጥ ደግሞ የዝናብ ውሃ ተከማችቶ ወደ መኖሪያ ቤትና የንግድ ቦታዎችም ይገባል። ከዚሁ ጋር ተያይዞም በአዲስ አበባ ከተማ በጎርፍ ከሚጠቁ አካባቢዎች መካከል ንፋስ ስልክና አቃቂ ቃሊቲ ክፍለ ከተሞች የበለጠ ተጋላጭ መሆናቸውን ጥናት ማሳየቱን መዘገባችን አይዘነጋም። በኢትዮጵያ ሜትሮሎጂ ኢንስቲትዩት ላለፉት ዓመታት ሲከወን በነበረው የአየር ጠባይ የዳሰሳ ጥናትም ሁለቱ ክፍለ ከተሞች ተደጋግሞ ጎርፍ የሚያጠቃቸው መሆኑም ተመላክቷል። የአዲስ አበባ ተፈጥሯዊ የመሬት አቀማመጥ እንደሚያሳየውም የሰሜኑ የከተማዋ ክፍል ከፍታ ያለው፣ በአንጻሩ ደግሞ የደቡቡ ክፍል ዝቅተኛ ቦታዎች ያሉት ተዳፋታማ መሆን ከግምት ውስጥ በማስገባት ነው ጥናቱ እንደተከናወነም የተገለጸው። የከተማዋ የዓመቱን ከፍተኛ ዝናብ በምታገኝባቸው ክረምት ወራትም የሚዘንበው ተከታታይነት ያለው ዝናብ ከሰሜን ክፍል በከፍተኛ ፍጥነት ተንደርድሮ ወደ ደቡብ በመምጣት ጎርፍ እንደሚያስከትልም ተጠቅሷል። በተለይም በጥናቱ ትኩረት የተደረገባቸው የንፋስ ስልክና አቃቂ ቃሊቲ ክፍለ ከተሞች በደቡብ የአዲስ አበባ ክፍል ያሉ ተዳፋት የበዛበት፣ የቤቶቹ አሰራርም የቦታውን ተጋላጭነት ያገናዘበ አለመሆኑን የጥናቱ አስተባባሪና በኢንስቲትዩቱ ዘርፍ ተኮር የሜትሮሎጂ አገልግሎት መሪ ስራ አስፈጻሚው አቶ ታረቀኝ አበራ ገልጸዋል። በሌላ በኩል እንደ ከተማ አቀፍ በተለይም በሁለቱ ክፍለ ከተሞች ማለትም የንፋስ ስልክና አቃቂ ቃሊቲ ክፍለ ከተሞችን በተመለከተም ያለውን ሁኔታ የገበያ ሚዲያ ጥያቄ ያቀረበላቸው የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያው አቶ ንጋቱ ማሞ ምላሻቸውን በዚህ መልኩ ሰጥተውናል።
እኛ ጋር ባለን መረጃ አብዛኛዎቹ ላይ የማቅለያ እርምጃዎች መፍትሄ ተሰጥቷቸዋል። እርግጥ ነው አቃቂ፣ ንፋስ ስልክ እንግዲህ ትንሽ remote area ወጣ ወጣ ያሉ ክፍለ ከተሞች ከመሆናቸው ጋር ተያይዞ አቃቂ አካባቢ ወንዝ ከሌላም ቦታ የሚመጡ ወንዞች ወደዛ መዳረሻቸው ወደዛ አካባቢ ስለሆነ እዛ አካባቢ ችግሩ ከፍ ሊል ይችላል።
ጥናቱ የተከናወነው ኢንስቲትዩቱ ላለፉት 5 ዓመታት ሲሰራበት በነበረውና በመጪው መስከረም በሚጠናቀቀው ዳራጃ ተብሎ በተሰየመው ፕሮጀክት ሲሆን ከእንግሊዝ መንግስት በተገኘ የ100,000 ፓውንድ የገንዘብ ድጋፍም ነው ተብሏል። ዋና ዓላማው ደግሞ የአዲስ አበባን የአየር ጠባይ ማለትም ሙቀት፣ ቅዝቃዜውን፣ የዝናቡንም መጠን በማጥናት የጎርፍ ተጋላጭ ቦታዎችን በመለየት ለማህበረሰቡም ይሁን ለመንግስት ጥንቃቄ ለማድረግ የሚያስችል ሳይንሳዊ መረጃዎችን ማደራጀት እንደሆነም የጥናቱ አስተባባሪ አቶ ታረቀኝ አበራ ተናግረዋል። በዚህም በጥናቱ በአቃቂ ቃሊቲ ብቻ 20 የጎርፍ የስጋት ቀጠናዎች ተለይተዋል የተባሉ ሲሆን ከዚህ ውስጥ ደግሞ አደጋው በሚከፋባቸው በስድስቱ ላይ ፕሮጀክቱ እየተተገበረ እንደሆነም ተመላክቷል። በሙቀት በኩልም በበጋ ወቅት ደቡቡ በከፍተኛ ሙቀት ሲመታ፣ በዚሁ ጊዜ ሰሜኑ ደግሞ እስከ 0 ዲግሪ ሴልሺየስ የደረሰ ከፍተኛ ቅዝቃዜ ይኖረዋልም ብለዋል። በሁለቱ ክፍለ ከተሞችም ከ641 ቤተሰቦች የተወሰደው ናሙና እንደሚያሳየው ከሆነ በአካባቢዎቹ ተደጋግሞ ጎርፍ እንደሚከሰት፣ በአደጋው ወቅት ደግሞ ቤቶቹ ለአደጋ ተጋላጭነት ምክንያት ራሳቸውን ለመከላከል እንደሚቸገሩ፣ ልጆቻቸውንም ከአደጋ ለማትረፍ ጠረጴዛና የመሳሰሉ ከፍ ያሉ ነገሮች ላይ ለማድረግ እንደሚገደዱ፣ ነዋሪዎቹ የወር ገቢያቸው ደግሞ ከ3000 ብር ጀምሮ ያለ ዝቅተኛ መሆኑም ታይቷል። አደጋው ሲደርስ ደግሞ የሰው ሕይወት ላይ ሞትና የንብረት ውድመት የሚያደርስ ሲሆን በተለይም በአቃቂ ቃሊቲ አካባቢ የሚደርሰው የጎርፍ አደጋ በወንዝ ሙላት ምክንያት ስለሚሆንም ደግሞ እስከ አንድ ወር የሚቆይ መሆኑንም አቶ ታረቀኝ አስረድተዋል። ይህንኑ ጉዳይ በተመለከተም የአዲስ አበባ እሳትና ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያው አቶ ንጋቱ ማሞ ተከታዩን ማብራሪያ ሰጥተውናል።
እርግጥ ነው ግን አቃቂ ንፋስ ስልክ አካባቢ ላይ ወንዞች ስለሚኖሩ ወንዝ አካባቢ ላይ የጎርፍ አደጋዎች ከሌላው አካባቢ እዛ አካባቢ ችግሩ ከፍ ሊል ይችላል። ከዛ ውጭ ግን አሁን በምትለው ደረጃ ሰዎች ተጨናንቀው ጠረጴዛ ላይ የሚያድሩ መረጃ የለኝም። Anyway እንደዛ አይነት ነገር ካለ እንግዲህ እኛም ለማጣራት እንሞክራለን። ግን ይሄ የእኛ የጥናት ውጤት አይደለም። አንተም በእርግጥ ቀደም ብለህ አንስተዋል።
የጎርፍ ውሃ መንገዶችን ሲያጥለቀልቅ የትራፊክ እንቅስቃሴን ይገታል። የአስቸኳይ ጊዜ አገልግሎቶችም እንደ አምቡላንስና የእሳት አደጋ መኪናዎች ወቅቱን ጠብቀው ወደሚያስፈልጋቸው ቦታዎች ለመድረስም እንዲሁም የሕዝብ ትራንስፖርት አገልግሎትን የሚያስተጓጉልም ሲሆን፣ ይህም ሰዎች ወደ ስራ ቦታቸው ወይንም ደግሞ ወደ ሌላ ቦታቸው ለመድረስ ረጅም ሰዓት እንደሚፈጅባቸውም ይነገራል። የጎርፍ ውሃ የአስፓልት መንገዶችን፣ ድልድዮችንና በውሃና ኤሌክትሪክ መስመሮች የሚደርሰው ጉዳትም የከፋ ነው። ይህ ደግሞ ለተጨማሪ ጥገናና ወጪ የሚዳረግ ሲሆን፣ ለአብነትም ከቀናት በፊት በቢሾፍቱ ከተማ የተከሰተውን ጉዳት በማሳያነት መጥቀስ ይቻላል። ከቀናት በፊት ማለትም ሐምሌ 28 ቀን 2017 ዓ.ም በቢሾፍቱ ከተማ በጣለው በረዶና ኃይለኛ ነፋስ የቀላቀለ ከባድ ዝናብ የሁለት ሰዎች ሕይወት ማለፉ ተሰምቷል። በተጨማሪም በአደጋው አንድ ሰው ላይ ከባድ የአካል ጉዳት የደረሰ ሲሆን፣ ዛፎች መውደቃቸውንና የቤት ክዳን ቆርቆሮዎች መነቃቀላቸውን የኦሮሚያ ክልል ቡሳ ጎኖፋ ኃላፊ አቶ ሙሐመድ ጉንዳ መናገራቸው ይታወሳል። ይህን ተከትሎም በአደጋው የሚደርሰውን ጉዳት ለመቀነስም እየተሰራ ስለመሆኑ የጠቀሰው የኦሮሚያ ክልል ቡሳ ጎኖፋ በንብረት ላይ የደረሰው ከፍተኛ ጉዳት ተጣርቶ ወደፊት እንደሚገለጽም አስታውቋል። በዚህም ከባድ ነፋስ ያለበት አካባቢ የሚገኙትን ነዋሪዎች ደግሞ ከአደጋው ለመከላከል ከአካባቢው ወደ ሌላ ቦታ የማዘዋወር ስራ እየተሰራ እንደሆነም ተጠቁሟል። ታዲያ ከዚህ አስከፊና አሰቃቂ አደጋ ህብረተሰቡ አስፈላጊውን ጥንቃቄ እንዲያደርግ እንዲሁም በመንግስት በኩልም አደጋዎች ከመከሰታቸው አስቀድሞ የቅድመ መከላከል ስራዎች በተገቢው ሁኔታ እንዲከናወኑ በተለያየ ጊዜ የሚገለጽ ጉዳይ በመሆኑ ትኩረት ይሰጠው የዛሬው የልዩ ጥንቅር ፕሮግራማችን መልእክት ነው። በቀጣይ በሌላ ጥንቅር እስከምንገናኝ ድረስ ከአደጋ የምትቆጠቡበት ጊዜ እንዲሆንላችሁ እንመኛለን። ሰናይ ጊዜም።